እንግዲህ ያበደ ቪዲዮ አለ በሩታዬ በቅመሟ በአስተዋያዋ በጣፋጯ ከረሜላ በሆነችዋ ንግግሯ ለዛ ባለው ቤትና በታጋሹ በትህቱ በሆነው በአብርሽዬ ቤት ተጋባዦቹ ደግሞ ያው እንደምታያቸው ኤፍሬም፣ ጆሲ፣ ቡሩኬ፣ ቶፊቅ፣ ሀሰን ናቸው። እንግዲህ የተጋበዙት በአብርሽዬና በሩታ ቤት ነው። ዛሬ ማታ ያበደ ቪዲዮ ወደ እናንተ ይዘን እንቀርባለን። ወደቁ ሲሏቸው እየጠነከሩ የሚሉ በፈተና ሁሉ የተፈተኑ ጥንዶች እነዚህ ከፊት የምታዩቸው ውቦች አንደበታቸው የሚማርክ እውነቴን ነው የምላችሁ ሩታዬ ቅመሟ ድምቀቷ ማለት ነው። ትቱ አክባሪዋ በእነሱ ቤት ነው ዛሬ እንግዲህ ግብዣ የተደረገላቸው አዲስ አበባ ላይ እንግዲህ ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ዛሬ አዲስ ቪዲዮ ያበደ ቪዲዮ አለ ይበል የሚያስብል። ትናንትና በነገራችን ላይ ኤፍሬም ሩታና አብርሽን ሲገልጻቸው ሰምቼ ነበር። ሩታና አብርሽ አለ በጣም በፈተና የታሹ ጥንዶች ናቸው አለ። በፈተና ብዙ መከራ ያዩ ጥንዶች ናቸው እያለ እነሱም በሚገርም ሁኔታ ኤፍሬም ሲገልጻቸው ሰምቼ ነበር። እና በጣም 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 ሩታና አብርሽ በጣም በጣም በፈተና የታሹ ፍቅረኛሞች ናቸው። እና ሩታ እንዳለችው ደግሞ ከፍታቸው ከፍ እያለ እንጂ የሚሄዱት መቼም ቢሆን ያምራቸዋል እንጂ እኔና አብርሽ ከከፍታ ዝቅ የምንልበት አንድ ቀንም አይኖርም። አታዩም፣ ያምራቸዋል። ምንም ማድረግ አንችልም። ምንም የምንረዳችሁም ነገር የለም። ብናግዛችሁ ደስ ይለን ነበር። እኔና አብርሽን ለመጣል የምትሞክሩ ሰዎች ግን ምንም ነገር ልናግዛችሁ ልንረዳችሁም አንችልም። በጣም ይቅርታ አዝናለሁ ነው ያለች ሩታ ቅመሟ፣ አንደበቷ ጣፋጭ የሆነች ልጅ ማለት ነው። ይሄ ሁሉ በዙሪያቸው እነሱን ለመጣል ለሚታገሉት በሙሉ ነው ያስተላለፈችው መልእክት ማለት ነው። አትችሏቸውም። እውነቴን ነው የምላችሁ፣ ቢቀርባችሁ ይሻላል። ከአብርሽ ጋርና ከሩታ ጋር መታገል አትችሏቸውም። ታጋሽና ትቱ የሆነ ሰው ሁሌም አሸናፊ ነው። ሁሌም ድል የሱ ነው። የዋዎች ናቸው። እናንተ እንደምታወሩት እናንተ እንደምትወርዱት እነሱ ወርደው መቼም አይገኙም። እና እንደው ከአብርሽና ከሩታ ጋር አተካሮ የያዛችሁ ሰዎች እንደው እርግፍ አድርጋችሁ ተዋቸው። መቼም አችሏቸውም። እውነቴን ነው የምላችሁ እና ይሄን እላለሁ ማለት ነው። ሩታና አብርሽ ደግሞ የሌለ አምሮባቸዋል ማለት ነው። አቤት ግርማ ሞገስ! አቤት አቤት! እንግዲህ ጠላት ይንጫጫ ምንም ማድረግ።